ሉዓላዊነትን ማስጠበቂያ ተረጂነትን በነበር የመተካት እሳቤ ተደርጎ በምግብ ራስን የመቻልና የምግብ ሉዓላዊነት ጉዞ በዋነኛ አጀንዳነት እየተተገበረ ይገኛል። ይህን ጅምር ሀገራዊ መልክ ለማስያዝና ሁሉም የራሱን ጡብ ለማኖር በሚያደርገው ሂደት ውስጥ በአማራ ክልል ተጨባጭ ውጤት የታየባቸው ተግባራት እየተከናወኑም ይገኛል።
ከሁሉም ልማቶች በላይ በምግብ ራስን መቻል ምንም አማራጭ የሌለው ተግባር ነውና በተለይ እንደ ግብርና ሁሉም ማህበረሰብ በምግብ ራሱን እንዲችል ነው እየሰራን ያለ ነውና ይሄን ለማድረግ ያለንን ማሳ የተትረፈረፈ ምርት እንዲመረት እሱን ትርፍ አምራች አካባቢዎችን ማስፋት፣ የተሻለ ምርት እንዲገኝ መስራት ነው። መስመር መዝራት አንዱ የምርት መጨመሪያ mechanism ነው። ግብአትና ቴክኖሎጂን በአግባቡ በ recommendation ኑ መሰረት የመጠቀም፣ ምርጥ ዘርና ማዳበሪያ በተለይ ማለት ነው። እኒህን የመጠቀም፣ በወቅቱ የተባይ አሰሳን በማድረግ ትርፍ ምርት እንዲመረት የማድረግ ስራ በስፋት እንሰራል ማለት ነው።
በራስ አቅም የምግብ ዋስትና ማረጋገጥ ለተሟላ ሀገራዊ ሉዓላዊነት በሚለው መርህ ባለፈው ዓመት ጀምረን ወደ ስራ ገብተናል። ከዚህ የመጀመሪያው የሚሆነው ከማህበረሰቡ ጋር መግባባት ነው። ተረጅነት፣ በድህነት ውስጥ መኖር ምን ያክል አስከፊ እንደሆነ ከማህበረሰቡ ጋር መግባባት አለብን። ምርትና ምርታማነትን የምንጨምርባቸውን ዘዴዎችና ከድህነት የምንወጣባቸውን መንገዶች ላይ እንዴት እንውጣ የሚለውን ከማህበረሰባችን ጋር ሰፊ ውይይት አድርገናል። ሁለተኛው ደግሞ ተረጂዎችን ለይቶ ክፍተታቸው ምንድን ነው፣ ከድህነትስ የሚወጡበትን ደግሞ አማራጭ ምንድን ነው የሚለውንም ለመለየት ጥረት አድርገናል። ሶስተኛው ማምረት ነው። አራተኛው ተግባሮችን አቀናጅቶ መስራት ነው።
Idle የሆኑ መሬቶች ወደ እርሻ ስራ እንዲገቡ፣ ላብነት ጀውሃ የምትባል አካባቢ ላይ የመንግስት እርሻዎች ነበሩ። እነሱን የመለየት ወደ ልማት ስራ፣ ወደ ምርት የማስገባት ስራዎች እየተሰሩ ያሉበት ሁኔታ አለ ማለት ነው።
ራስን በመቻል ሂደት ውስጥ ከአርሶ አደሩ ጋር የጋራ አቋም ለመያዝ የተከናወኑ ተግባራት ሂደቱን የተሻለ እንዲሆንም አድርገውታል።
አሁን እኮ የኛ አርሶ አደር እስከዛሬ ዝም ብሎ ያገኘውን ነው የሚዘራው። አሁን እኮ ገበያ ተኮር የሆኑ ምርቶችን ነው እያመረተ ያለው። ምንድን ብዘራ የተሻለ ግብይት አገኛለሁ፣ የተሻለ ገንዘብ አገኛለሁ እና አሁን የአርሶ አደሩ ግንዛቤ በመሰረቱ በጣም ያደገ ነው።
አርሶ አደሮቻችን ባላቸው ልምድ ላይ ተመስርተው በሚሰሩት ነገር ሰርተው መለወጥ፣ ራሳቸውና የቤተሰባቸውን የምግብ ሉዓላዊነት ማረጋገጥና ራስን የመቻል እና ከተረጅነት የመውጣት አመለካከትን እያዳበረ የመጣ ማህበረሰብ ክፍል እየገነባ እንገኛለን።
ከዚህ ባለፈ ተጋላጭነትን ለመቀነስና ተረጂነትን በራስ አቅም መለወጥ እንዲቻል ምርትን ከማሳደግ ትይዩ አቅም የመፍጠር ስራዎችም ተከናውነዋል።
የተትረፈረፈ ምርት ከተመረተ፣ የተሻለ ምርት ካመረቱት አርሶ አደሮቻችን በእያንዳንዱ አርሶ አደር ምርት በሚሰበስብበት ሰዓት ትንሽ ትንሽ 10 ኪሎ ሊደርስበት ይችላል፣ 5 ኪሎም ሊደርስበት ይችላል። Per household እንደየምርቱ መጠን ትንሽ ትንሽ ብንሰበስብ፣ ያን ሰብስበን ደግሞ ወደ አንድ እንትን ካከማቸነው እነዚህ ተጋላጭ ለሆኑ የህብረተሰብ ክፍል እዛው በዛው የመረዳዳት ባህላችንን የማሳደግ ስራ እንሰራለን። ይሄ ማለት እንግዲህ ከውጭ እርዳታ እናስቀራል ማለት ነው። የራሳችንን አቅም ተጠቅመን ምርታችንን ማሳደግ አለብን። የተቸገሩ አካላትንም በራሳችን አቅም የመደገፉን ስራ በስፋት ለመስራት እየተንቀሳቀስን ነው ያለነው።
አሁን ላይም ጅምር ስራዎችን ከግብ ለማድረስና ራስን የመቻል ጉዞን ውጤታማ ለማድረግ የምርት መጠንን ለማሳደግ እየተሰራ ነው።
ራሱን መመገብ የሚችል ዞን መፍጠር ያስፈልጋል። ይሄ መሬት ሊሰፋ የሚችልበት እድል በጣም ጠባብ ነው። ሊሆን የሚችለው በዚህ መሬት ላይ ሰፊ የሆነ ምርት ማምረት ነው። ምርትን ሳይሆን ምርታማነትን መጨመር ነው ከኛ ተጨባጭ ሊሆን የሚችለውና በስፋት እየተሰራበት ያለበት ሁኔታ አለ። በዚህ ዓመት 58,800 ሄክታር አምርተን ወደ 1.7 ሚሊዮን ኩንታል እናገኛለን ብለን ነው አቅደን እየሰራን ያለ ነው።
ከመደበኛ ስራው አኳያ ወደ 1000 ሄክታር አካባቢ የሚሆን የሚታረስ መሬት ለይተናል። በመለየት ደረጃ ማለት ነው። እስከ 200 ሄክታር አካባቢ ላይ አርሰን ያስቀመጥንበት አግባብ አለ። ዛሬ ላይ አሁን ደግሞ ከ100 ሄክታር በላይ ዘርተናል። ለምግብ ሉዓላዊነት የሚውል በዞኑ አቅም አርሶ አጭዶ ወቅቶ ሊከዝነው የሚችለው ነው። ከዛ ውጭ መደበኛ የምርትና ምርታማነት መጨመር ስራዎችን ደግሞ አብረን እየሰራን እየሄድንበት ያለው ሂደት ነው ያለው።
ሰሜን ወሎ ከ231 ሺህ ሄክታር በላይ የሚታረስ መሬት አለን። ይህንን መሬት በአግባቡ ቅድም እንደገለጽኩልህ በአግባቡ ግብአትና ቴክኖሎጂን ተጠቅመን የሚያስፈልጉትን የ management ስራዎች ሰርተን almost ከ5.2 ሚሊዮን ኩንታል በላይ እናመርታል ብለን ነው እየሰራን ያለነው። ለዚህም ደግሞ ባለፈው አመት ጥሩ benchmark አለን። ባለፈው አመት 4.7 ሚሊዮን ኩንታል አምርተናል። ከሱ በባለፈው per ሄክታር 20 ኩንታል ማግኘት ችለናል። በዚህ አመት ደግሞ 4 ኩንታል ጨምረን እስከ 24 per ሄክታር እስከ 24 ኩንታል እናገኛል ብለን ነው እየሰራን ያለነው።
በምግብ ሉዓላዊነት ነጻነትን ለመቀዳጀት ተረጂነትን ለማስቀረት ትጋትን ዋነኛ ሀብት በማድረግ ላይ የጋራ አቋም ተወስዷል።
ትጋት የሰው ልጅ ሀብት ነው። ስንፍና ድሃ ያደርጋል፣ የተቦጫጨቀ ልብስም ያለብሳል። ስለዚህ መስራት መትጋት ከቻልን መለወጥ እንችላለን። ተረጅነትን እየቀነስን ራሳችንን እየቻልን መውጣት መቻል አለብን።